ዛሬ የምንዘይረው ማንም መሰለ? እጅግ በሙያው የተከበረ፣ ብዙ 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 ቦታ የሰራ፣ ባለ ብዙ ዘርፍ ሙያ ያለው ዶክተር ያየራድ።
ዶክተር ያየራድ ቅጣው? ታይ እንጂ።
አዎ።
ዋ እንዴት ትልቅ ሰው ነው በእናትሽ።
በጣም።
የሜሶ መስራች እንደሆነ ታውቂያለሽ አይደል? ዶክተር ያየራድ።
እኔ መስራች መሆኑን አላውቅም፣ ግን መኢሶን ውስጥ እንዳለ ነው የማውቀው።
ነው፣ ከመስራቾቹ አንዱ ነው።
የሚገርም ነው፣ አላውቅም እሱ።
በጣም ይገርማል።
ስፖርት በጣም እንደሚወድ ታውቃለህ? ኳስ በተለይ።
ታይ እንጂ።
ይኸው ኳስ ነግሬሃለሁ።
አወራናታ።
ይኸው ኳስ ይወዳል ስላልኩ ሙሉን ፕሮግራሙን ኳስ በኳስ እንዳታደርገው ነግሬሃለሁ።
እንዴ፣ ልጅ እያለሁ በቃ ዶክተር ያየራድ ቅጣው ሲባል በቃ የትምህርት ሚኒስትር፣ ልጅ እያለሁ በቃ ትምህርት ሚኒስትር እንደነበረ ነው ማለት።
የትምህርት ሚኒስትር ልጅ 80 ዓመተ ምህረት ልጅ ነኝ ነው የምትለኝ አይደል? ኧረ ተው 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 ሚኪዬ ተው።
ምን ይደረግ።
ይሄ ነው ይኸውልህ።
ይሁን እንግዲህ ጥሩ ጊዜ ይኖረናል።
እንዴ በጣም እንጂ።
የደረስን ነው መሰለኝ።
እየደረስን አዎ። እንደምን ከረማችሁ ዶክተር? እንዴት ነህ? ሰላም። ኧረ በእግዜር በእግዜር ስንል እንዴት ነህ ዶክተር? ደህና ነህ?
ደህና ነኝ።
እንደምን አለ?
ደህና መጣችሁ።
እንኳን ደህና ቆየህ።
እንደምን አለ ዶክተር? ሰላም ነው ወይ? ደህና ነው ወይ?
በእግዜር ቁጭ በል፣ በእግዜር ቁጭ በል፣ ቁጭ በል እባክህ።
ሙሉ ዓለም ቤቴ ሲመጣ።
እንዴት ነው ቤተሰብ ደህና ነው ወይ? ሁሉ ሰላም ነው ወይ? በጣም ነው ደስ ያለን ስለተገናኘን። አዎ።
ልጆች፣ የልጅ ልጆች ሁሉ?
ሁሉ ደህና ናቸው።
ባለቤቱ?
ቢሾፍቱ ሄደን አንድ ስብሰባ ላይ ይዣት ሄደን ነበር፣ አብረን ሄደን ነበር እና ይኸው 50 ዓመት ችላኛለች ስል አንድ ነበረች ዶክተር አስቴር የምትባል፣ አቤት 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 እንዲህ የሚል እኮ አይገኝም። ግን እውነቴን ነው። 50 ዓመት፣ አሁንማ 53 ዓመት።
53።
53 በትዳር ዘመን።
53 ዓመት።
ስንት ልጆች?
ልጆች አራት ነው።
የልጅ ልጅ?
ይቆጠራል?
አይቆጠርም፣ አይቆጠርም። እንዴ።
ይብዙ።
ስድስት።
ስድስት ትልቅ ነገር ነው።
ለእድገት በህብረት እንዝመት፣ ለእድገት በህብረት እንዝመት፣ ወንድና ሴት ሳንል በአንድነት።
እንበል ሃሌሉያ ታላቅ በብዙ ዘመን
የምስራች፣ ኢትዮጵያ ተፈታች፣ ኢትዮጵያ ተፈታች። ዶክተር ግጥሙን ሁሉ አልረሳውም። አይገርምም? ለምን መሰለህ? በእድገት በህብረት ዘመቻ የጀመርነው ያኔ አንተ አስተባባሪ ነበርክ። እሱ ብቻ ሳይሆን ደግሞ አንድ ላይ በልጅነትህ በጣም ታቀነቅን ነበር፣ ድምፃዊ ነበርክ ይባላል። ሁለቱንም እስቲ አንድ ላይ መልስልኝ። መጀመሪያ የዘመቻው የእድገት በህብረት ዘመቻው።
እንግዲህ እድገት በህብረት ዘመቻ እንደምታውቁት አብዮቱ ፈነዳ። 100,000 ተማሪ ከ100 ቦታዎች በላይ በተወሰኑ ወራቶች አዝምቱ ተብሎ ነው መጣን። እኔ የጤናው ክፍል ኃላፊ ነው የተባልነው። ጀመርን እንግዲህ የመጀመሪያው እንትን የአስተባባሪ ኮሚሽን ተብሎ የተመሰረተ አለ፣ ሻለቃ ኪሮስ የሚመራው። መጀመሪያ ቀን ስንቀመጥ እንግዲህ ታዲያ ሲባል የት የት እንደሚዘመት ቦታ እናስጠና ሲባል ከዩኒቨርሲቲ ሰዎች ሄደው ያጥኑ ተባለ እና እንደምታውቁት በዛ በአጭር ጊዜ ውስጥ ከ100 በላይ፣ ከ120 ምናምን ቦታ በላይ ተማሪ አዘመትን። የሁለተኛ ከ10ኛ ክፍል ጀምሮ ያለ የዩኒቨርሲቲ ተማሪን ጨምሮ።
በዛ በነበረው infrastructure እና ባለው መንገድ አሁን እንደ ዛሬ አይደለም አይደል? በጣም ከባድ ነገር፣ በጣም ከባድ ስራ
መንገድ የመንገድ ችግር ነበረ፣ የማረፊያ ችግር ነበር። ግን የሚገርምህ ሰውን ማስተባበር እንደሚቻል ያየሁትና እንደምንም በጎ ፈቃዳቸው ማግኘት ከተቻለ የኢትዮጵያ ሕዝብ ብዙ ነገር መስራት እንደሚችል የታየበት ነገር እንዳልኩ በጣም ምንም የሌለበት ነው። የጤናውን ለምሳሌ ብናይ ያን ጊዜ የጤና ኬላዎች የሚባሉት ያሉት ወደ 60 70 ቦታዎች ብቻ ነው። ብዙዎቹ እኛ ተማሪዎች ይዝመቱባቸው የሚባሉበት ቦታ የሉ።
ስለዚህ የጤና ዘመቻውን ጤና እንኳን ለመጠበቅ፣ በተወሰነ ደረጃ ለመጠበቅ የጤና ረዳቶች ፈልገን ማዝመት ነበረብን። ለምሳሌ በየቦታው፣ በነገራችን ላይ ያን ጊዜ 4 ብር በተማሪ ለጤናው አገልግሎት ወጪ ተሰጥቶን ነበር። ዛሬ ሲታሰብ ብዙ አይመስልም፣ ግን ያን ጊዜ በኢትዮጵያ ውስጥ በነፍስ ወከፍ ለጤና ይወጣ የነበረው በ2-3 ሳንቲም በሰው ነበር።
አራት አራት።
ይሄ ስለዚህ ብዙ ነበር ማለት ይቻላል። አንጻራዊ በሆነ አኳኋን ብዙ ነበር። ስለዚህ የጤናውን ቢሮ በቶሎ አቋቋም ነው። የተጠና ነገር ለመስራት እንጥር ስለነበር እንደዚህ እንዲህ አካፈልን እና ስናካፍል ለዚህ ለዚህ እናወጣለን፣ ለመጓጓዣ፣ አይ መነጽር የራሳቸው ጉዳይ ነው የፈለጉ እነሱ እንትን ያሉ እንጂ ለመነጽር አናወጣም። ተማሪ ለመነጽር ያለ እንደሆነ አይበቃንም። አዎ፣ ጥርስ ሲባል አይ የአበሻ ጥርስ በጣም ጥሩ ነው እና ችግር የለበትም አለ።
መፋቂያ አለ።
ያ ምክንያቱም እንደምታውቁ በጣሊያን ጊዜ ሬሳው አንድ 3-4 ቀን ከተቀመጠ በኋላ ሲደባለቅ የሚለየው አበሻውና ስለሚጠቁሩ አበሻውና ጣሊያኑ የሚለየው የነበረ በጥርሱ ነበር። ሙሉ ጥርስ ከሆነ አበሻ ነው። አሁን አበሻ ጥርስ ነው ምንም የለም አልንና በጣም ትንሽ ብር ያዝን። ከዛ በኋላ ከትንሽ ወራት በኋላ በሙሉ የጥርሱ ብር አለቀ። ለካ ድሮ ቀርቷል። የኛ ከረሜላና ስኳር ለምደናል እና ተማሪ ብዙ ያልተሞላ፣ የጎደለ፣ የተነቀለ ጥርስ ያለው አጋጣሚውን አገኘ። አሁን መነጥር አንገዛም ያልነው አጋጣሚው መጠቀም እንትን ይላል፣ አንችለውም ነው እንጂ ቢጠቀመውም ግን ይሄ አለቀ
የጥርሱ ባሰ።
የጥርሱ ባሰ።
አለቀ። ህዝቡን አዲስ እውቀት በአዲስ ሁኔታ፣ ለምሳሌ የውሃ አጠቃቀም፣ የጽዳት ቤት አጠቃቀም ወዘተርፈ፣ ተማሪው ምን ይሰራል፣ የተማሪው ጤንነት እንዴት ይጠበቃል፣ ይበልጡን ደግሞ ለህዝቡ ምን እናደርጋለን የሚለውን ለማድረግ ሞከርን። በእውነት የማይናቅ ውጤት ተገኝቷል ማለት ይቻላል።
እንደ ሀገር ምን ማድረግ እንደሚቻል የታየበት ነው አይደል?
አዎ በጣም አልደረስክበትም።
ግን አይ አልደረስኩም።
ሚኪዬ ልጅ እኮ ነህ ማለት ነው። እኔም አልደረስኩም።
ገና ነው እሱ ገና።
አዎ እኔም አልደረስኩበትም። ግን ስንሰማው እጅግ በጣም ደስ የሚልና ውጤት የነበረው፣ ያልተማረውን ሳይማር ያስተማረን ወላጅ ማስተማር ደስ ይል ነበረ በጣም እና ሁሉም
ትልቅ achievement ነው። እግር ኳስም ትወድ ትጫወት ነበር አለ።
አዎ፣ እግር ኳስም እንግዲህ ከትምህርት ቤት ጀምሮ ከአርበኞች ትምህርት ቤት ነበር የነበርኩት። ከአራተኛ ክፍል ጀምሮ ያኔ ሶስት ደረጃ ነበረው ኳሱ። የህፃን ቡድን ABC ይባላል። C ትንሹ ነው። እኔ የ C ቡድን ዋና ተጫዋች፣ እንዲያውም ብዙውን ጊዜ ካፕቴን ነበርኩ።
ኧረ።
ከዛ በኋላ ደግሞ እዛ ሆነን እዛም ስንጫወት ምን ስንል እነ ጋሽ ይድነቃቸው ሲያልፉ ሲያገድሙ ያዩን ነበርና ተመርጬ የህፃናት ቡድን፣ የጊዮርጊስ ህፃናት ቡድን ገባሁ። አንድ የተወሰነ ዓመታት ከተጫወትኩ በኋላ ዊንጌት ሆኜ እንዲያውም የጊዮርጊስ ተጫዋች ሆንኩ።
ኧረ የቡድኑ
ለዋና የጊዮርጊስ ተጫዋች ነበርኩ።
ከነማን እነማን ነበሩ?
ይገርማል በጣም።
Well እንግዲህ መንግስቱ ወርቁ ዋናው፣ መንግስቱ ወርቁ፣ ነጸረ፣ ዘውዴ ሳሙኤል፣ ፑሽካሽ። መንግስቱ ወርቁ አውሮፓ ውስጥ ወልዶ ቢሆን ኖሮ በእውነት ይሄ ጨዋታ ሲገባው አንድ
ናፖሊ እኮ ሊወስደው ነበር። ናፖሊ፣ የጣሊያኑ ናፖሊ ሊወስደው ተብሎ ነበር።
ተብሎ ነበር። ይሄን ያልሰማው።
የሚገርም ነው።
ከዛ እኔ ያው ኩራተኛ አይደለ እኔ አልሸጥም ብሎ ነው አሉ።
አይ በጣም ጥሩ ሊሆን ይችላል እውነት።
ሊሆን ይችላል። አዎ።
ስለዚህ ሚኒስትር ሆኖ ኳስ ከተጫወቱት ውስጥ እርስዎና ዶክተር ተቀዳ ማለት ነው።
አዎ።
ካፍ ስፖርት ሕክምና ኮሚቴ አባል ነበርኩ። የፊፋ ስፖርት ሕክምና አባል ነበርኩ።
ኧረ በዛ ደረጃ።
ሁለት ኦሊምፒክ ሐኪም ሆኜ ሄጃለሁ።
ኧረ የትኛው ነው ኦሎምፒክ?
ሚዩኒክ ኦሊምፒክ እና
ኦ የመጀመሪያው okay።
ብዙ ታሪክ አለው እና ሞስኮ ኦሊምፒክ።
አዎ።
ምሩጽ ሁለት ምሩጽ ጊዜ ማለት ነው።
የምሩጽ ጊዜ እንዴ ምሩጽ በጣም አዎ wow እንዴ።
Double ያሸነፈበት ጊዜ ታሪካዊ ጊዜ ላይ ነበር።
በጣም እድለኛ ነህ ዶክተር።
አዎ።
ዶክተር እንደው ኢትዮጵያን በደንብ አወቅኳት የምትለው የብሔር ብሔረሰቦች ጥናት ኢንስቲትዩት ነበረ፣ እዛም ኃላፊ ነበር።
አዎ አዎ።
እና ስለ ባህሉም ኢትዮጵያ የበለጠ ገባችኝ የምትለው የዛን ጊዜ ነው ወይስ የተለየ መቼ ነው?
መቼም የሰው ልጅ ሁል ጊዜ አዲስ ነገር ያገኛል። እንኳን እንደ ኢትዮጵያ ያለ ሰፊና ውስብስብ ሀገር ላይ ሆኖ ሁል ቀን እንደተማርኩ ነው። እንደኔ ኢትዮጵያን ያወቅኩት እንግዲህ እየሄድን በምናየው ምንድነው የምናየው አለን። ግን የእኛ ይሄ ውስን ነው። ምክንያቱም የየራሳችን አስተያየት ብቻ ነው። ግን 25 ባለሙያ ቁጭ ብሎ ከልዩ ልዩ አንጻር ከታሪክ፣ ከባህል፣ ከቋንቋ፣ ወዘተርፈ ቁጭ ብሎ በመወያየት ደግሞ አለቆቻችን የተስማማ ነው ምንድን ነበር? ጥናት ነው የሚያደርጉት። ጥናት ነው የሚያደርጉት። ጥናቱን የሚያውቁበትና በሚችሉበት መንገድ እነሱ ይስሩ፣ እኛ ውጤቱን እናንተ ጋር ሳናቀርብ አናወጣም እንጂ ሙሉ ነጻነት ይሰጥ ብሎ ተስማምተን ተሰጥቶ ነው የተሰራው። እና በዚህ ምክንያት ደህና አድርገን አጥንተናል ያለ ገደብ። ይሄማ እንዴት ይባላል፣ ይሄማ እንዴት ይባላል ሳይባል ጥናት ለማድረግ ትችላል። ስለዚህ በእውነት በብሔረሰቦች ጥናት ኢንስቲትዩት ኢትዮጵያን በተወሰነ ደረጃ ለመረዳት ችያለሁ።
ወደ ቤተሰብ ደግሞ ለመለሰ ቤተሰብ ገና ስንገባ በባህላችን እንግዲህ እንዴት ነህ ዶክተር፣ ቤተሰብ ደህና ነው ወይ፣ ልጆች ደህና ናቸው ብለናል አደለ? ደግሞ አሁን ደግሞ ለእሁድ ቤተሰቦች ለማስተዋወቅ እንግዲህ አባትህ ዳኛ፣ አንተ በጤናው ዘርፍ ያንተ ብዙ ነው። እንዴት መረጥከው ወደዚህ ወደ ጤናው? ቤተሰብ ጋር አያይዘህ እስቲ መልስልን።
አባቴን እንግዲህ ንጉሱ በጣም በእውነት በጣም ጥሩ አባት ነበር።
አፈ ንጉሱ ነው።
ራስን መመጻደቅ እንዳይመስልብኝ እንጂ በእውነት ዳኛ አንደኛ፣ በዳኝነቱ ደግሞ አንድ ጊዜ ጉቦ የሚባል ነገር ያልቀመሰ በዚህ የታወቀ፣ በሕግ ደግሞ በጣም አዋቂ ነበር። እኔ ትንሽ ከፍ ስል ጀምሮ ሐኪም እሆናለሁ ነበር የምለው። ምናልባት እናቴ በጣም ያማት ነበር፣ ልቧን ያማት ነበር። ብዙ ወልዳለች። እንደምታውቁት እንግዲህ ወንድ አያወጣላትም ነበር፣ ወጣ አያወጣላትም ነበር።
አዎ ሰምቻለሁ ይሄን ውሸት ነው።
እኔ ነኝ የወጣሁት። ለብዙ ለ7 ዓመት ቀሚስ ለብሼ ነው፣ ጥቁር ቀሚስ ቀምሼ ማሚቱ ተብዬ ነው ያደግኩት።
የስለት ልጅ ነበሩ ማለት ነው።
ጤና ላይ ከ80 በላይ የጥናት ጽሁፎችን አውጥተሃል።
አዎ
አዎ ኧረ ጥሩ።
ትልልቅ ጆርናሎች ላይ ምን ላይ ነበር ብዙ ጊዜ የምታተኩረው?
አዎ።
ምን ላይ ነበረ?
እኔ የሰለጠንኩት እንግዲህ በሕክምና ነው። በኋላ ግን ልዩ ስልጠና የወሰድኩት በጤና አጠባበቅ ነው። አብዛኛዎቹ ጥናቶቼ እዛ ላይ የሚያተኩሩ ናቸው። ብዙ ብዙ እንትና የመጀመሪያ ጥናቴ የተመረቅኩበት ጥናት ወባን ማጥፋት በኢትዮጵያ በሚል ነው። ያን ጊዜ እንደምታውቁት ወባን ለማጥፋት ተብሎ በዓለም ላይ በአሜሪካ አደፋፋሪነት የዓለም ጤና ጥበቃ ድርጅት ከዓለም ላይ ወባን እናጠፋለን ብሎ ዘመቻ ጀምሮ ነበር። በአጋጣሚ ሆኖ ግን ራሳቸውም እነሱ በኋላ በተጻፈው በፖለቲካ ምክንያት የብቸኛዋ አፍሪካ ሀገር ኢትዮጵያ ነበረች ለማጥፋት የገባችው። ከአስተማሪዎች አንዱ የዓለም ጤና ጥበቃ አማካሪ ስለነበር እስቲ መመረቂያ ጽሑፍህን ለምን በዚህ ላይ አታደርግም ይለኛል። እና በዚህ ምክንያት ስለ ወባ ማጥፋት በኢትዮጵያ ከዛ በኋላ በብዙ እንትኖች ሰርቻለሁ። የኢትዮጵያን ጤና እንዴት አድርገን የኢትዮጵያን ጤና እናሻሽላለን፣ እንዴት አድርገን አቅርቦቱን በጥሩ ደረጃና በተደራሽነት ባለው ሁኔታ ማቅረብ እንችላለን የሚሉትን አይነት እናደርጋለን። አንዱ እና እስካሁን ብዙ የሚቆጨኝ ከስራዎቹ አንዱ ለማጥናት የሞከርኩት አገር በቀል የሆነው ሕክምና ሊያገለግልን ይችላል ወይ፣ ሊጠቅመን ይችላል ወይ? ይህንን ለማሟላት ዘመናዊነት ዘመናዊ የሚባለውን ወይንም የውጩን የምዕራቡን መቀበል ተገቢም ነው ምናምን፣ ግን አብሮ ልናስኬድ እንችላለን ወይ የሚል ነበር። አነስ ባለው እንጀምር ብሎ አንዱ የጥናት እንትን አዘጋጀው። ይኸው ምንድን ነው? ራስን በራስ ማከም ወይንም ባለሙያ ባልሆነ ማከም በኢትዮጵያ ውስጥ በምንድን ደረጃ ነው? እንደምታውቁት እያንዳንዷ እናት የልጇ ሐኪም ነች። ይህንን የምታደርገው በተለመደው ነገር ድንገተኛውን ከገበያ መግዛት ወይንም ጤና አዳሙን ከጎን ከመቁረጥ ወዘተርፈ ነው። እና ይሄ እንዴት ነው የሚካሄደው? ምንድን ነው እንትኑ ጥቅም ዘመናዊ ልናደርገው እና የዋናው የጤና ስርዓት ውስጥ አስተዋጽኦ እንዲያደርግ ልናደርግ እንችላለን ነው የሚል ጥናት እያዘጋጀው ነበር። እና እሱን እያዘጋጀው ያለው አንዱ ወዳጄ የዓለም ጤና ጥበቃ ድርጅት ውድድር አዘጋጅቷል። የጤና ምርምር ውድድር አዘጋጅቷል እና ሰምተሃል ወይ ሲለኝ አልሰማሁም አልኩ። እስኪ እድሌን ልሞክር፣ ለማንኛውም ባሸንፍም ባገኘው አገኘው፣ ካላገኘው በጥሩ አዋቂዎች ይገመገምልኛል ጥናቴና ግብአት አገኛለሁ ብዬ እልካለሁ። የሚገርማችሁ እንደውም በአድናቆት ጋራ አሸንፈሃል ተባልኩ። ዛሬ ብዙ አይመስል ይሆናል $20,000 አገኘሁ ለጥናቱን ለማካሄድ።
ኧረ ብዙ ነው። አዎ ዶክተር፣ እንደውም ዛሬ ብዙ ነው እንጂ።
ዛሬም ብዙ ነው።
እና ይሄ እንግዲህ ጥናቱ ተጠናቆ በጥሩ ሁኔታ ተቀባይነት አግኝቶ እንደውም ዓለም ጤና ጥበቃ ድርጅት አመታዊ ስብሰባ ላይ በክብር እንግዳነት ተጠርቼ እንዳቀርብ ተደርጌያለሁ።
በጣም ብዙ እንትን ውስጥ
አዎ፣ ማለት አንድ እኮ ጥናት ማቅረብ ከባድ ነው በጣም፣ እንኳን 80 ማድረስ።
እንደው ብዙ አገልግላል። ለምሳሌ በተለያየ በኃላፊነትም በተለያየ ደረጃ እንደው ከሰራሃቸው ነገሮች ዶክተር በጣም ይሄኛው ውጤቴ በጣም ያኮራኛል የምትለው ምንድን ነው? አይ ይችኛዋ ደግሞ ብትቀርብኝ ያልከው በዚህችኛዋ ቅር ይለኛል የምትለው ምንድን ነው?
የመጀመሪያው የኢትዮጵያ ፕሮፌሰር አወጣን። እንደ በብዙ እንትኖች ሁኔታዎችን በማመቻቸት መደበኛ ሙያቸውና ስራቸው እረፍት እንዲወስዱ ተደርጎ የአመት ወስደው እንዲያደርጉ ተደርጎ እንደምታውቁት ፕሮፌሰር አስራት መሆኑ ብዙ የታወቁት አንዳንዱን ስም እጠራለሁ እንጂ ብዙ አለ እንግዲህ ሊወጣ ቻለ።
አዎ
ስለዚህ አንዱ ይሄ ነው። ሁለተኛው ሁለተኛ ዲግሪ በኢትዮጵያ ትምህርት ስርዓት ውስጥ ዩኒቨርሲቲ ውስጥ ከዛ ድረስ ሲሰጥ የነበረው የመጀመሪያ ዲግሪ ብቻ ነው። ሁለተኛ ዲግሪ ለመስጠት post graduate program ማለት ነው። እንግዲህ እንዴት እናድርግ ብለው ጥናት አስደረግንና የሁለተኛ ዲግሪ ትምህርት በየፋክልቲው መጀመር ጀመር። እኔ በሰራኋቸው ነገሮች በእውነት ብዙ ቅር የሚለኝ ነገር የለም። በነገራችን ላይ በባለቤቴና በልጆቼ ግፊት የህይወት ታሪኬን ጽፌ እንትን እየተባለ ነው እና እዛ ላይ አዎ እዛ ላይ አንድ የጠቀስኩት ነገር አለ።
በጣም።
ጸጋዬ ገብረ መድኅን አፄ ቴዎድሮስን ያናገራቸው ነገር አለ። እኔ እስካሁን ድረስ የሚቆጨኝ የሰራሁት ሳይሆን ያልሰራሁት ነው። እውነት እኔ በደንብ የሚቆጨኝ ነገር ቢኖር እንደምታውቁት ወደድንም አልወደድንም በለውጥ ጊዜዎች ስለተፈጠርን በለውጥ እንቅስቃሴ ውስጥ በሰፊው የመሳተፍ እድል ነበረን እና እንግዲህ ለውጥ ለማምጣት ደግሞ መደራጀት ስለነበረ ፖለቲካ ድርጅት ውስጥ በርክ የመኢሶን መስራች አባልም ነበርኩ። አሁን እንግዲህ አንድ በጣም በጣም በእውነት የሚቆጭኝና ምናልባትም በደንብ ካጠና ነው በእኔ አቅም ሳይሆን በአዋቂዎች የፖለቲካውም ሆነ የታሪክ አዋቂዎች ተንትኖ ማየት ያለባቸው ለምንድን ነው መኢሶንና ኢህአፓ አብረው መስራት ያልቻሉት? በእውነት ያኔ ችለን ቢሆን ነው መቻቻልን አውቀንበትና ተነጋግረን አንድም ባልሆን በጋራ ደርግን ላይ ተጽዕኖ ማድረግ የምንችልበት ሁኔታ ብንፈጥር ኖሮ በመፋተግ ፋንታ በእውነት ምናልባት ለኢትዮጵያም ታሪክ ሌላ ለውጥ ላይመጣ የሚችል ይሆን ምኞት ነው። ግን እንትን አይደለም።
እሺ ዶክተር፣ አሁን ደግሞ በ80ዎቹ አካባቢ መቼም አንተ ያልመራኸው እንትን የለም። ሚኒስትርም ነበርክ፣ የትምህርት ሚኒስትር።
ትምህርት ወሳኝ ነው ለአንድ እንትን። ትምህርት ደግሞ በተቻለ መጠን በሰፊው በተዳረሰ ቁጥር ውጤቱና ደጋፊነቱም የበዛ ነው ያህል ያድጋል። እና ስለዚህ ሁሉም በየጊዜው ትምህርትን ለማስፋፋት እንትን ብለዋል።
እኔ ትምህርት ሚኒስቴር የነበርኩበት ጊዜ ያለውን ለመጠበቅ ችግር የነበረበት እናስፋፋ እንኳን ቀርቶ ያለውን ለመጠበቅ ግን ማስፋፋት እንደሚያስፈልግ ያልደረሰው አለ። ደረጃው ከፍተኛ ደረጃ የጠበቀ ሁሉ ቦታ እናድርስ አይሆንም። የሚያድግ ነገር ግን ማድረስ አለብን። ጥሩ አድርገው ማንበብ፣ ጥሩ አድርገው መጻፍ፣ ለሚሰሩት ስራ ትምህርታቸውን ማዋል የሚችሉ አይነት ሰዎች መፍጠር፣ ይሄ ቀላል ነገር አይደለም። አሁን መንግስት ይሄንን አውቆ ተረድቶ ጥናትም አድርጎ እንዴት እናሻሽል ብሎ ጀምሯል። Of course ላለፈው መወቃቀሱ ብቻ ሳይሆን ግን ማሻሻል ይቻላል ወይም ላይ ማሻሻል ይቻላል። ለማሻሻል ያለ ጥርጥር ከባድ ጥረት ይጠይቃል። ምክንያቱም የገባንበት እንትን ሰፊ ስለሆነ
ስፋቱ ላይ ጥራት መጨመር
ጥራት መጨመር፣ አዎ እሱ ነው።
የስፖርት ሐኪምም ነበርክ።
አዎ።
ልጅ ሆነ ወጣት ሆነ ደግሞ በጣም ታንጎራጉር ነበር። ስለዚህ ሙዚቃ ትወዳለህ። ቅድም እንደገና ስናወራ በጣም ኳስ ትወዳለህ። ከኳስ ደግሞ ማንን ነው የምትወደው?
ፔሌን።
ፔሌንና መንግስቱ ወርቁንና ከዛ ሮናልዶን ነው ያልከው። ከዛ ሜሲ እና ስለዚህ አሁን እኔ ማን ለቀህ ማለት ነው።
ክርስቶስ ስጋው አይደለም።
ከዚህ ሁሉ ሙያ የምትወደው ያው የጤናውን ዘርፍ ነው ተረድተናል። ሳትዘፍን ግን አትሄድም። ከዘፋኝስ የምትወደው ጥላሁን ነው ይባላል። እሱ እውነት ከሆነ የጥላሁንን አንጎራጉርልን እና አግዘዋለሁ።
ባይሆን ታግዞ
አይ እስቲ አንቺ የምትወጂው ከጥላሁን ዘፈን የትኛው ነው? ካላወቅኩት እንትን
እስቲ ጠቁም።
ከጥላሁን
ስትሄድ ስከተላት ነው አለጠሽ።
ይገርማል ስትሄድ ስከተላት በጎን እያየችኝ አማላጅም ብልክ ፈጽማ እምቢ አለችኝ። ፍቅር ለብቻዬ ደርሶብኝ ምናልባት እድሜን ገፋሁት ስትሄድ ስከተላት። አይ እንደ ስራ አይገድልም። ምን ታደርጋለህ?
ዶክተር በጣም ነው የምናመሰግነው ስለተገናኘን።
በጣም በጣም እናመሰግናለን።
ምን ሰዓት ቢበቃን ስናወራ ብንውል አይጠገብም የእርሱ ታሪክ ስላለ በመጽሐፍ እንጽናናለን።
አዎ፣ ግን መጽሐፍ ስላለው መጽሐፍ መቼ ይወጣል መጽሐፍ ብለን እንጠብቃለን።
ከልጆች እጅ ሲወጣ ነው። አይወጣል።
በጣም እናመሰግናለን ዶክተር ያየራል።
በእውነት እኔ ነኝ የማመሰግን። በእውነት ሙሉ ዓለም መጥቶ ልል ነበር መታ ማለት ይቻላል። ሙሉ ዓለም መጥቶ አንተም መጥተህ ቤቴ በማድመቃችሁ በእውነት እኔ ነኝ የማመሰግናችሁ።
በጣም ደስ ብሎናል። ስለዚህ አሁን ቤተኛ እንሆናለን። መጽሐፍ ሲመረቅ ደግሞ እንድትጠራ።
እሺ።
መቼም ዶክተር ሰው ቤት ሲመጣ ያው ስጦታ ተይዞ ነው፣ የስጦታ ትንሽ የለም ብለን እችን ስጦታ ይዘንልህ መጥተናል። ለክረምት ብለን ሚኪ ነው የመረጠው።
አይ ገብቷችኋል። በእውነት ዋናው ቆይ፣ አዎ እደጉ እንኳን ጨርሳችሁ ሳይሆን አይቀርም፣ ግን ያቆያችሁ
እደጉ በለን። አሜን
አሜን
በርቱ።
አሜን
ሰፋ ሰፋ ያለ እይታችሁ ሰፊ እንደሆነ አይቻለሁ። የዛ ነው ያህል ይስጣችሁ።
አሜን አሜን።
አሜን አሜን። እናመሰግናለን በጣም።
እናመሰግናለን። ቁጭ በል ዶክተር ቁጭ።